ከዳሎል እስከ ራስ ዳሽን፣ ከላሊበላ እስከ አክሱም፣ ከሰሜን ተራራ እስከ ነጭ ሳር ብሔራዊ ፓርክ ባለዘርፈ ብዙ የተፈጥሮና የሰው ሰራሽ ሀብት ባለቤት ኢትዮጵያ 11 ቅርሶችን በዩኔስኮ በማስመዝገብ ከአፍሪካ ቀዳሚ መሆን የቻለች ሀገር፣ ባለምድረ ቀደምት መለያ የሰው ዘር መገኛ ነችና በርካታ የቱሪዝም መዳረሻ ባለቤት ለመሆን ያስችላታል። ይሁን እንጂ ይህ ሁሉ ሀብት በተግባር ሲመነዘር ከተጠቀምነው ያልተጠቀምነው በብዙ እጥፍ እንደሚበልጥ ጥናቶች ያሳያሉ። ዛሬ ለመጀመሪያ ጊዜ በዘርፉ በተሰማሩ ባለሀብቶች በተዘጋጀው አንደኛው ሀገር አቀፍ የሆቴልና ቱሪዝም ኮንፈረንስ የቀረቡ ጽሑፎችም ይህንኑ ነው የሚያሳዩት። በዓመት ከ1.4 ቢሊዮን በላይ ቱሪስቶች በሚንቀሳቀሱበት ዓለም ከ600 ሺህ እስከ 1 ሚሊዮን ብቻ ቱሪስቶች ናቸው ኢትዮጵያ መዳረሻ የሚያደርጉት። የኢኮኖሚውን እስከ 10% ድርሻ የሚይዘው የቱሪዝም ዘርፍ በኢትዮጵያ በየዓመቱ እስከ 10% እድገት ቢያሳይም ገቢው 3.7 ቢሊዮን ዶላር ያልበለጠ ነው። ከ1.2 ሚሊዮን በላይ ሰዎች በቀጥታ የሚሳተፉበትና የሚጠቀሙበት ሲሆን በተዘዋዋሪ በርካቶችን ተጠቃሚ የሚያደርግ ዘርፍ ነው።
የቱሪዝም አቅም እስካሁን ድረስ የዘመመውን በመሸምጠጥ ተፈጥሮና ታሪካችን ያመቻቸውን ተፈጥሯችን የቸረውን በመጠቀም እንጂ ዘርፉ የሚፈልገውን ያህል invest አድርገንበት ተገቢ ድጋፍ ሰጥተነው ያንን ፍሬ እያገኘን ነው ብሎ መውሰድ አይቻልም።
ዘርፉ በተጋረጠበት በርካታ ማነቆች ምክንያት ሊያስገኝ ከሚገባው ጥቅም እጅግ ዝቅተኛውን ነው ሀገሪቱ ማግኘት የቻለችው። ከቀረበው ዳሰሳዊ ጥናት በተጓዳኝ በዘርፉ የተሰማሩ ባለሀብቶች በተወካዮቻቸው በኩል አሉ የሚባሉ ጥያቄዎችን አንስተው ምክትል ጠቅላይ ሚኒስትር ደመቀ መኮንንና ሌሎች የሚመለከታቸው ሚኒስትሮች ምላሽና ማብራሪያ ሰጥተውበታል።
አሁን ያለው የባህልና ቱሪዝም አደረጃጀት ከቢሮ በታች ወረድ ሲል ባህልና ቱሪዝም ራሱን ችሎ አይወርድም። ብዙ ጊዜ ከ Ministry of Information ጋር ይጠጋል። Ministry of Information ደግሞ የበለጠ ኃይል አለው መሰል፣ ብዙ ስራዎች የሚሰሩት በዚያ ነው እና በዞንና በወረዳ ደረጃ ያሉት አደረጃጀቶች ቢፈተሹና ቢታዩ።
ክልሎች ባህልና ቱሪዝም ጽሕፈት ቤት መምሪያ እስከ ዞን ድረስ ያለበት ሁኔታ አለ። አብዛኛው ክልል እስከ ወረዳ አላቸው። አንዳንድ ክልሎች ላይ ብቻ ወረዳ ላይ ወረዳ ደረጃ የሌለበት ሁኔታ አለ። እንግዲህ ክልሎቹ ስላሉ ይሄንን ይወስዱልናል ብለን እንወስዳለን።
የሚቀረጡና የማይቀረጡ ተብለው የተቀመጡ አሉ። የዶላር በአንድ አመት ከ8 ወር ዶላር አገኘው። Mind you፣ ብድሩ የተሰጠኝ ጊዜ ቤቱን ሳልጨርሰው ክፍያ ጊዜው ደርሶ ደብዳቤ ደረሰኝ። አዎ፣ አያበረታታም።
Incentive mechanism ኣችን በጥንቃቄ ነው መታየት ያለበት። አንዳንዴ ቱሪዝም ሴክተሩ ላይ ነው in fact ስርዓት ስላልነበረው አሰጣጣችን ደግሞ monitor ማድረግ ስላልቻልን የመንግስትም ክፍተት ነው። የሰጠነውን ያክል ውጤት ያላመጣ እና አንዳንድ ብዙ ክፍተቶች ነበሩበት። ያንን አይተን አሁን ቅድም እንደተነሳው አስተካክለን የሚያስፈልገውን ማበረታቻ ለሚገባው መስጠትና ሴክተሩን ማበረታታት አስፈላጊ ነው የሚሆነው።
የብድር ፖሊሲው አንደኛ የ grace period፣ ሁለተኛ ደግሞ land value፣ አዲስ አበባ ላይ አንደኛ ደረጃ መሬትና ሚዛን አማን ከተማ ላይ አንደኛ ደረጃ መሬት ከፍተኛ difference አላቸው። ስለዚህ collateral ሲይዙልን በሰራነው ካሬ ላይ የተቀመጠው መሬት construction አዲስ አበባ ላይ ያለውን አንድ ሶስተኛ በታች ነው።
ብሔራዊ ባንክ ቦርድ ይህንን እንዲያየው ይህንን assignment ይዘን እንሄድና ቦርድ ላይ አይተነው እንዳነሱትም ሀሳቡ ብዙም sense አይሰጥም። ለፕሮጀክት የመጣ ብድር ያሉት ነገር ትክክል ነው ጥያቄያቸው። ግን አጠቃላይ የ forex mobilization ኑ ደግሞ important ነበርና ከዛ ጋር ተገናኝቶ የመጣ ነው የሚሆነው። ግን በቀረበው ጥያቄ መሰረት በጥንቃቄ አይተን ይህንን በአጭር ጊዜ ምላሽ እንሰጣለን።
ላለፉት ዓመታት የሆቴልና ቱሪዝም ዘርፍ በከፍተኛ ሁኔታ እየተጎዳ ይገኛል። ከጉዳቶቹም በረብሻ፣ ሆቴሎች መቃጠል፣ መሰበር፣ መዘረፍ እንዲሁም ከፍተኛ የሆኑ የገበያ እጦት በመግጠሙ የሀገሪቱ ከፍተኛ የሰው ኃይል በተለይም ሴቶችና ወጣቶችን የያዘ ዘርፍ የስራ እድል መፍጠር ላይም ችግር እየገጠመ ስለሆነ በዚህ ጉዳይ ለተጎዱት ለወደፊትስ መንግስት ምን አስቧል?
ችግሮቹ በተጨባጭ መረጃ ተደግፈው የደረሰው ጉዳት በትክክለኛ ግምት ተረጋግጦ እስከመጣ ድረስ፣ አንደኛ ቅድም እንዳላችሁ ስለ አንድ ጊዜ ብቻ ሳይሆን መጀመሪያ ታገኙት የነበረው ከቀረጥ ነጻ መብት እንደገና ድጋሚ በጉዳዩ ላይ ብቻ ጉዳዩን ብቻ አይተን ምንድን ነው የደረሰው፣ ምንድን ነው የተጎዳው፣ ምን ያህል ነው የሚለው ከተጣራ በኋላ የሚፈቀድበትን አሰራር ተግባብተንበታል። ለአንዳንዶቹም ተግባራዊ አድርገናል ብዬ አምናለሁ። ተፈቅዷል።
የሆቴል ቁሳቁስ አምራቾች በሀገራችን ኖረው ይህ ችግር እስኪቀረፍ ድረስ ወቅታዊ የሆነ፣ ማለትም በየ5 ዓመቱ ወይም ሌላ በተጠና መልኩ ለተጓደሉብንና ላረጁ እቃዎች በመንግስት እየተጠና የቀረጥ ነጻ መብት ቢፈቀድልን።
ከቀረጥ ነጻው አንድ ጊዜ ብቻ ሳይሆን እንደገና እቃዎች ባረጁ ሰዓትም ቢሰጥ ምን ይሻላል? ምን አለበት? ሁለተኛ ታክስ እፎይታም እንደ አምራቾች ቢሰጥ የሚለውን የሚታዩ ነገሮች ካሉ እንነጋገርበት።
ባለው አሰራር ተግባራዊ ያልሆኑት በጥብቅ ዲሲፕሊን ተግባራዊ እንዲሆኑ፣ በፖሊሲና በአሰራር ማሻሻያ የሚፈልጉትን እነዚህን ቆጥረን ደግሞ ከመንግስት የሚመለከተው አካል በዝርዝር ዝግጅት ተደርጎ ምላሽ የሚያገኝበትን፣ በትኩረት ሚዛን ደረጃ ቱሪዝም አንዱ የአገሪቱ የኢኮኖሚ መሰረትና ሁነኛ አቅም ነው ከተባለ ያን የሚመጥን አደረጃጀት፣ የአሰራር ስርዓት፣ የድጋፍና የኮሚኒኬሽን ማዕቀፍ ይዘን ወደፊት እንራመዳለን።
ምክትል ጠቅላይ ሚኒስትር ደመቀ መኮንን መንግስት በኢኮኖሚው ሪፎርም ላይ ትኩረት ከሰጣቸው ዘርፎች ውስጥ የቱሪዝም ዘርፍ አንዱ እንደሆነ አንስተዋል።
መንግስት ራሱ ሁሉንም ነገር ሊሰራና ሊወጣ ስለማይችል ይሄ ተቋም፣ ይሄ ዘርፍ በዚህ ደረጃ አንድ ቁልፍ የኢኮኖሚ ዘርፍ ሆኖ ተይዞ ወደፊት እንዲዘምንና እንዲሰራ አገሪቱ ያላት አቅምና ጉልበት አንዱ ስምሪት የሚደረግበት፣ ድጋፍ የሚደረግበት እንደሆነ በሪፎርም አጀንዳ ላይ መሆናችንን ላጠብቅላችሁ ስለወደድኩ ነው።
የተነሱ ችግሮች በየደረጃው ምላሽ እንደሚያገኙ ያነሱት ምክትል ጠቅላይ ሚኒስትሩ በተደራጀ መረጃ በከፍተኛ አመራርም ውይይት ተደርጎ ምላሽ እንደሚያገኝም አንስተዋል።